ይህ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ደግሞ ዓለም አቀፍ ጉዳዮችን እንዳስሳለን። በዚህ ወቅታዊ ፕሮግራም ላይ አብረውን የሚቆዩ ደግሞ አቶ እንዳለ ንጉሴ በሲቪል ሰርቪስ ዩኒቨርሲቲ የ political science ምሁር ናቸው። ዓለም አቀፍና አገራዊ ጉዳዮችንም በመተንተን ይታወቃሉ። እንኳን ደህና መጡ አቶ እንዳለ።
እንኳን ደህና ቆያችሁ።
እንደው በዚህ ሳምንት ውስጥ በኢትዮጵያ መንግስት በኩል በጣም ጠንካራ የሆነ የዲፕሎማሲ ግንኙነት ተፈጥሯል። በሳምንት ውስጥ በጣም ብዙ ሀገራት እንግዲህ ከቱርክ መልስ የደቡብ ሱዳን ፕሬዝዳንትን ተቀብሎ ማነጋገር፣ ኡጋንዳና ሩዋንዳ ደርሶ መምጣት፣ በትናንትናው ዕለት ደግሞ የጅቡቲው ፕሬዝዳንትን በስልክ የማነጋገር ደረጃ ደርሷል። እንድምታው ምንድን ነው? ከእሱን ጀምር እስኪ።
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያን ሁኔታ ማወቅ ያስፈልጋል። ያው እንደምታውቀው ኢትዮጵያ ከ2018 ጀምሮ በለውጥ ላይ ነች። እንግዲህ ለውጡ ደግሞ አንዱ የመጣበት ምክንያት የኢትዮጵያ የውጭ ጉዳይ ፖሊሲ ወይም የዲፕሎማሲዋ ተጎድቶ ነበር ባለፉት 40 ዓመታት እንደምታውቀው ማለት ነው። እንግዲህ ኢትዮጵያ በጣም ረጅም እድሜ ያላት ሀገር ነች። ዲፕሎማሲን exercise በማድረግ እንግዲህ ዲፕሎማሲዋ ደግሞ ግልጽ ነው። በሌላው ጣልቃ ለመግባት የራሷንም ደግሞ ሉዓላዊነት ባለማስደፈር ለብዙ ሺህ ዓመታት ይህንን ስታደርግ የቆየች ነች። ይሄ ብቻ አይደለም። ኢትዮጵያ የራሷ ጉዳይ ብቻ ለሚያሳስባት እንግዲህ እንደምታውቀው ማለት ነው። እንግዲህ ኢትዮጵያ የአፍሪካውያን የችግራቸው፣ የነጻነታቸው፣ የመልካምነት አጋር ነች ኢትዮጵያ። ስለዚህ ኢትዮጵያ አሁን ምን ሰው ምንድነው ይሄ responsibility ignore እየተደረገ ነበር ከለውጡ በፊት እንደምታውቀው። እንግዲህ አድዋን ስናነሳ ፓን አፍሪካኒዝም ነው የወለደ ነው። የአፍሪካ ጥቁር ህዝቦች፣ የዓለም ጥቁር ህዝቦች በኢትዮጵያ አማካይነት ነው ነጻነታቸውን እንዲያጣጥሙ የተደረገው ማለት ነው። በዓለም ላይም እንዲህ አፍሪካ ውስጥ እንዲህ አይነት ጠንካራ ህዝብ አለ ወይ፣ ከራሱ አልፎ ለዓለም ምሳሌ የሚሆን ለሌላው የሚያስብ አለ ወይ ተብሎ ጥያቄዎቹ ጎልተው እንዲወጡ የተደረገበት ሁኔታ ነበር። ያ ባለፉት ከለውጡ በፊት እንደምታውቀው ግልጽ ነው። የቤት assignment ተሰጥቷት ራሷ እንድትከፋፈል፣ በዘር እንድትወቅ፣ ምንም ወደ ውጪ እንዳታይ፣ ይህንን ኃላፊነቷን እንዳትወጣ እያደረገ ነበር። ስለዚህ የኢትዮጵያ ዲፕሎማሲ መሰረታዊ ማሻሻያ ያስፈልገው ነበር። ከነዚህ መሰረታዊ ማሻሻያዎች አንዱ ከጎረቤቶቻችን ጋር ከአፍሪካውያን ጋር ያለንን ግንኙነት እንደገና ምን ማድረግ ነበረብን? በደንብ አጥብቀን ከፍ ማድረግ ነበረብን። ስለዚህ እንደምታስታውሰው ለውጡ በመጣ ሰሞን የመጀመሪያ ያደረገችው የቤት ውስጥ ሁኔታዎቿን ማስተካከል ነበረ። ጉብኝቶቹን ታስታውሳለህ፣ ሁሉም ፋይሎች ይኖሯል ብዬ እገምታለሁ። ከዛ ቀጥሎ ወደ ጎረቤቶቿ ነው የሄደችው። ለምንድን ነው? ከዛ ቀጥሎ ሌሎች አፍሪካውያንን፣ ከዛ ወደ ዓለም ነው እየሄደች ያለ። ደረጃውን ጠብቃ ነው የሄደችው። ይሄ በጣም ትክክል ነው። እንግዲህ ከጎረቤት የሚቀርብህ ነገር የለም። ጥሩም መጥፎም የጋራ ነው። በተለይ እንደ ኢትዮጵያ አይነት ደግሞ ህዝብ ምን ማለት ነው? ኢትዮጵያ ውስጥ የሚኖሩት ህብረተሰቦች በሙሉ በጎረቤት ሀገር ይኖራሉ። እንደምታውቀው resource እንካፈላለን እና ጥሩ መጥፎም የጋራችን ነው፣ ብንፈልግም ባንፈልግም ማለት ነው። ይሄ መርሳት የለብንም ነበረ። እንደገና ደግሞ በነጻነታችን ምክንያት የሌሎቹ ምልክት ነን። እኛ ጎላ ስንል አብረው ነው የሚጎሉት። እኛ በነጻነት ስንንቀሳቀስ አብረው ነው የሚንቀሳቀሱት። ስለዚህ ይህንን ለማድረግ ከጎረቤት ጀመርንና ምን አደረግን? ውስጥ እኛን ያሳነሰን ምንድን ነው? ዘረኝነት ነው። ስለዚህ ወደ ኢትዮጵያዊነት ተቀየረ። ያ ከጎረቤት ጋር ስንገናኝ ደግሞ ጎረቤቶቻችንን የምንፈልጋቸው ለምንድን ነው? አብሮ ለማደግ ነው። ወይም በሌላ አነጋገር ከእንግዲህ በኋላ globalization ኑን የዓለምን ፈተና የሚሆን በጎ ነገር ፈተናውን ለማለፍ በጎውን ነገር ከፍ ለማድረግ በ globalization ኑ ማለት ነው ያለው best ኡ መንገድ የአፍሪካ integration ን ማፋጠን ነው። እንግዲህ colonialism ን ያመጣብን በሽታ ምንድን ነው? ከኢትዮጵያ በስተቀር ሁሉም ሀገሮች እንዲከፋፈሉ ነው የተደረገው። መከፋፈል ብቻ አይደለም፣ እንደምታውቀው እስካሁን ድረስ የዛ በሽታ እንዳይለቃቸው ነው ያደረገው። የተከፈሉት እንግዲህ የቢስማርክን እንኳን ብንወስደው የ1885 84ቱን እንኳን ብንወስድ artificial border ነው የተበጀላቸው። ይሄ ለሰላማቸው ጠንቅ ነው የሆነው እስካሁን ድረስ። ይህንን ማለፍ የሚችሉት integrate በማድረግ ነው። በኢኮኖሚ፣ በፖለቲካ እና በሌሎቹም ዘርፎች integrate እያደረጉ ካልሆነ በስተቀር ሌላው ሰላምም አያመጡም። ኢትዮጵያ ብቻዋን ሰላም ልታመጣ አትችልም። ሱዳን ብቻዋን ልታመጣ አትችልም። ስለዚህ የምታየው ነው። ይህን ቀውስ ይህንን ጉዳት ማለፍ የሚቻለው በመተባበር ነው። ይሄ ከለውጡ በፊት ጓዳ ውስጥ የነበረ ነው። ራሱ ያ ቡድኑ ኢትዮጵያን እንዲመራ ያስቀመጡት ጁንታው ዋና ስራው ምንድነው? የ colonialism አስፈጻሚ ሆኖ አገሩንም መከፋፈል ራሱ አለቡበት የሚለውን ማለት ነው። አፍሪካውያንን መበጥበጥ ነው። ጎረቤት ሀገሮችን እንግዲህ በቀላሉ እኮ ወንድሞቻችን ኤርትራውያን ላይ የተፈጸመውን ታውቃለህ፣ እኛም ላይ የደረሰውን እንግዲህ ያ ማለት ምንም አይነት profound የሆነ logic ሳይኖረው ማለት ነው። ድንበር ሳይኖረው ድንበር አለኝ እስቲ ያስበው እንግዲህ ያንን ጉዳዩ በሚፈጸምበት ሰዓት እኮ ጉዳዩ አልነበረም። በኋላ ግን ለምዕራባውያኑ እንዲመች አደረገ ይሄ ቡድን መሳሪያ እንዲሸጡ አካባቢ እንዲበጠበጥ አመቻችቶ ያ ሁሉ ወንድምና እህቶች አለቁ፣ ንብረት ወደመ። ኢትዮጵያም ያ የነበራት ገናና ዲፕሎማሲ ዝቅ እንዲል አደረገው። ከወንድምህ ጋር አብረህ ካልሰራህ፣ ከወንድምህ ጋር አብረህ ካልሄድክ ምንድን ነው ያንተ ትርጉም? ምንድን ነው የዲፕሎማሲ ችሎታዋ ተብሎ ያንን የለወጠ ነው። እስከ ኖቤል ሽልማት ያደረሰን ነው። ዓለም ሳይወድ በግዱ የተቀበለው ነው። ኢትዮጵያውያን እንዲሸለሙ አይፈልግም ማለት ምዕራቡ ዓለም በተለይ ማለት ነው፣ እንዲዋረዱ እንዲወድቁ ነው። ስለዚህ ያ ሆኗል። ስለዚህ አሁን ይሄንን ማስተካከል ነበረ ከመጀመሪያ ጀምሮ የተያዘ የቤት ስራ ነው። አዲስ አይደለም፣ አዲስ አይደለም። ሁለተኛ ደግሞ foreign policy ያመጣው ምንድን ነው? መጀመሪያ ላይ ይሄ ቡድን ከምዕራቡ ዓለም ብቻ ነገሮችን ነው ከሌላው ያስመስላል፣ ግን ዋናው ጉዳዩ ያለው እዛ ነው። እንግዲህ መጨረሻ ላይ ታይቷል እኮ። ስለዚህ አሁን ኢትዮጵያ ደግሞ በነፃነት የኖረች ሀገር ነች። Francophone አይደለችም፣ Anglophone አይደለችም። ስለዚህ የዲፕሎማሲ አካሄዷ ሁሉንም ማስተናገድ የሚችል መሆን አለበት። ወደ ምስራቅም ወደ ምዕራብም ወደ ሰሜን ወደ ደቡብ ማለት የለባትም። ያለችበት ከነፃነቱ በተጨማሪ ጂኦፖለቲክሱ ይህንን አይፈቅድላትም። ስለዚህ አሁን እኛ ዲፕሎማሲውን የምናካሄደው እንደ ጁንታው ከአንድ ከ colonialism ጋር ብቻ አይደለም፣ ከመላው ዓለም ነው ይሄ ነው የሚመጥነን። ስለዚህ አሁን እንዳየኸው ከቻይናም ከራሻም ከአሜሪካም ከጀርመንም ያለን ግንኙነት ክፍት ነው። በጥሩ ሁኔታ ነው የተቀረጸው foreign policy ው አማካዩን ቦታ ይዞ የሚሄድ ነው። ኢትዮጵያ ወደ አንዱ ባጋደለች ቁጥር ትጎዳለች፣ ጸብም ይበዛባታል። ስለዚህ ምዕራባውያኑ ይህንን የኢትዮጵያ diversified የሆነ ፖሊሲ አልቀበልም ነው። እኛ ብቻ እንደከፋፈልሽ እኛ እንዳደቀቅንሽ እዛው ቁጭ በይ ነው no ነው የሚለው ለውጡ ደግሞ ይህንን አናስተናግድም፣ ኢትዮጵያን ማይመጥን ስለሆነ ማለት ነው። ስለዚህ አሁን ኢትዮጵያ ከሌሎቹ ጋር በምትነጋገር ምዕራቡ ምንም ሆነ መበሳጨት፣ ማጉረምረም ምናምን እንዲያውም የሞተ ጁንታ አስነስቶ ለማስፈራራት ማለት ነው። እንግዲህ ያለቀለት ነው በ15 ቀን ውስጥ ማለት ነው። Technically ም politically ም ሞቷል። አሁን ምን ያህል ጠንካራ እንደሆነ የኢትዮጵያ ሕዝብ ታውቀዋለህ። ስለዚህ አሁን ይሄንን በምታደርግበት እንደ አዲስ ተወሰደ። አሁን ቱርክ መሄድ ለኢትዮጵያ አዲስ ዲፕሎማሲ አይደለም። ቱርክና ኢትዮጵያ በጣም ረጅም ዓመት እድሜ ያላቸው ያው በችግር ጊዜ አብረው የነበሩ ናቸው።
ከኢኮኖሚ ግን ወደ ወታደራዊና ጠንከር ያለ ሂዷል። ያሁኑ የባለፈው አዎ፣ ከውሃ ተነስቷል፣ መከላከያ defense ኡ ተነስቷል።
ከቱርክ ጋር
እና እሱ ሲነሳ አሁን ላይ ያለው ከወቅታዊ ጊዜው ጋር እንዴት ይታያል የሚለው ነው።
አዎ፣ እሱ በኩል በጣም ነው። ለምሳሌ ያህል ኢትዮጵያ በ17ኛ ክፍለ ዘመን ላይ ፋሲለደስ በነበረበት ሰዓት ማለት ነው በቅኝ ግዛት እንድትገዛ እንግዲህ ዋናው ቅኝ ግዛት የመጣው 19 ክፍለ ዘመን ነው። ያኔ old colonialism የሚባለው ነበር፣ ፖርቹጊ ስፔን የሚመሩት ማለት ነው። ኢትዮጵያ በሃይማኖት ስም colonize ልትደረግ ነበር በፖርቹጊዎች። No አሉ ኢትዮጵያውያን። በአንድ ቀን እስከ 8000 ሰው ነው የሞተው፣ አንቀበልም ብሎ ማለት ነው። በዛ ሰዓት ኢትዮጵያ የወሰደችው እርምጃ ምን ነበረ? ከማንኛውም የአውሮፓ ሀገር ግንኙነቷን አቁማ ነበር። ከማን ጋር ብቻ አደረገች ግን? ከቱርክ ጋር ብቻ። አስበው እንግዲህ ምን ያህል የቱርክና የኢትዮጵያ ግንኙነት የሃይማኖት አይደለም፣ የሌላ ጉዳይ አይደለም፣ የሰጥቶ መቀበል የወዳጅነት ነው። ስለዚህ ፋሲለደስ ግንኙነቱን ለዛ ሁሉ ጊዜ ያደረገው ከማን ጋር ነው? ከቱርክ ጋር ብቻ ነው። ከዛም በእያንዳንዱ ጊዜ ወጣ ገባ ይኖረው እንጂ የኢትዮጵያ የቁርጥ ቀን ከሚባሉት መንግስታት አንዱ ቱርክ ነው። ምንም ራሽያ ነው። አስበው፣ ራሽያ ከአድዋ እንኳን ብትጀምር በኢትዮጵያ ጎን የቆሙ ናቸው። Stable የሆነ foreign policy ያላቸው ናቸው። ከቻይና ቻይና አይዋዥቅም። እንግዲህ foreign policy በተባበሩት መንግስታት መርህ የምትመራ ነች። በሌላው ሀገር ጣልቃ አትገባም። የሌላው ሀገር ሉዓላዊ አትነካም። የሁለት ህዝቦችን ጥቅም የምታስከብር ነች። ስለዚህ ከቱርክ ጋር አሁን ያደረግነው ግንኙነት ትንሽ ምናልባት የተገረሙት በምንድን ነው? Timing ኡ ነው። ምክንያቱም ኢትዮጵያ አሁን ሪፎርሟ እንዳይንቀሳቀስ ወጥረው የያዙበት ሰዓት ነው። የሞት ሽረት በሚያደርጉበት ሰዓት ነው። በዚህ ጊዜ ደግሞ እንግዲህ ጥሩ ወዳጅ መቼ ነው የምታገኘው አንተ? በቸገረ ሰዓት እንጂ በእንትን አይደለም። ስለዚህ የተሄደው ሌላ ነገር ኖሮ አይደለም። አሁን እኮ ግንኙነቱ እኮ የቆየ ነው።
እንግዲህ በኢኮኖሚ አይተኸዋል አለ፣ በብዙ ኢንዱስትሪዎች፣ በብዙ የባቡር እንትኖች ቱርክ መጥቶ ካጠገባችን ነው። በዚህ ሰዓት ምዕራቡ አልነበረም ካጠገባችን። ስለ ስንዴ ነው ከኛ ጋር የሚያወራው። ያውም properly ያልጠየቅነው ማለት ነው። እኛ ከስንዴ ወደ ራሳችን ወደ መቻል እያሰብን እነሱ ስለ ስንዴ ነው የሚያወሩት። እነሱ ስለ ፕሮፓጋንዳ ነው፣ ስለ ውሸት ነው የሚያወሩት። የ colonial አስተሳሰቡ no። እኛ የምንፈልገው መንገድ አብረን እንድንሰራ ነው፣ ፋብሪካ እንድንሰራ ነው፣ ቴክኖሎጂ ሽግግር እንዲኖር ነው። እነሱ ይሄን አይፈልጉም። ያቺ humanitarian የምትባል ነገር አለች፣ እሷን እያዞሩ ማሽከርከር ነው እንግዲህ። ስለዚህ አሁን ቱርክ በዚህ ሰዓት ሲመጣ ወዳጅነቱን ምን አሳየ? በግልጽ ነው ያሳየው። ምዕራቡ ዓለም እኮ እስካሁን እውነቱን እንነጋገር ከተባለ ከኢትዮጵያ ጎን ቆሞ አያውቅም። በጣም በተቸገረችበት ሰዓት እንደውም ድጋሚ ችግር ነው የሚሆነው። አድዋን ብታይ ማንም አልነበረም። ስናሸንፍ ነው ከኛ ጎን የመጡት። ሁለተኛው ዓለም ጦርነት ስትመጣ እንግዲህ አባቶቻችን ያ ሁሉ ችግር ከፍለው ያንን ሲያረጋግጡ ምዕራቡ ከኛ ግን እንደውም ሊሰማን ሁሉ አልፈለገም። ያውም ኢትዮጵያ እኮ የ League of Nation ከአፍሪካ ብቸኛው መስራች ሀገር ነች። አስብ፣ ኢትዮጵያን እንደዛ ስትሆን ስትወረር ignore ነው ያደረገው። እንደውም ሌላ ችግር ነው የፈጠረባት። የዚያድ ባሬ ጊዜ እንደምታየው እነሱ በተቃራኒው ነው የሆኑት። መሳሪያ ሁሉ እንዳናገኝ ነው የተደረግነው የራሳችን የከፈልንበትን። እና አሁን ራሱ በዚህ ሰዓት ኢትዮጵያውያን አንድ ነው መሆን ያለብን። ዘረኝነትን አንፈልግም፣ ሙስናን አንፈልግም፣ ድንቁርናን አንፈልግም ሲሉ ምዕራቡ ዓለም ሞራል ስለሌለው እንጂ ማገዝ የነበረበት ማንን ነበረ? ኢትዮጵያን ነበረ። ምክንያቱም ኢትዮጵያ የጠየቀችው ለኢትዮጵያ ሕዝብ የሚጠቅም ጉዳይ አይደለም ብቻ አይደለም፣ ለአፍሪካም ለዓለም ነው። በነፃነት ህዳሴ ግድብ ሰርተ ፖሊሲ አውጥተህ መስራት፣ በነፃነት ምርጫ ማካሄድ፣ ይሄ ዝም ብሎ ሲያወሩት የነበረ እኮ ነው እነሱ ከዚህ hypocrisy የምንለው ማለት ነው። ስለዚህ ከቱርክ ጋር ያደረግነው ወሳኝ ስምምነት ነው፣ አጋርነቱ የተገለጸበት ነው። ሌሎ አፍሪካዎቹንም ያቸው ከሱዳንና ከግብጽ በስተቀር ማለት ነው። ሁልጊዜ even ለሱዳን ህዝብም ለግብጽ ህዝብም እኮ ኢትዮጵያውያን best መሪ ናቸው። Best ምክንያቱም እስካሁን እነዚህ ሁለቱ ህዝቦች ሉዓላዊነታቸውን አላረጋገጡም። ዴሞክራሲ የሚባል ነገር የለም። መልካም አስተዳደር የሚባል የለም። እስካሁን በ colonialism ተተብትበው ወዲያና ወዲህ እንትን የሚላጉ ሀገሮች ናቸው፣ ግብፅም ሱዳንም ቢሆንም ማለት ነው። ስለዚህ አሁን እኛ የያዝነው ትክክለኛ በረጅም ጊዜ የሚወስደን ነው። ስለዚህ ቱርክ ተደረሰ፣ ታየ። ኤርትራው normal ነው፣ በደንብ አውቀዋል። ኤርትራውያንም ኢትዮጵያውያንም ግልጽ ነው። በዚህ ከእንግዲህ በኋላ ድጋሚ ዋጋ የሚከፍሉበት ሁኔታ አይኖርም። ጅቡቲም ግልጽ ነች እንደምታየው። ጅቡቲና ኢትዮጵያ እኮ ተፈጥሯዊ ግንኙነት ነው ያላቸው። ምንም አዲስ ነገር የለውም ከምዕራባውያኑ ጩኸት ውጪ ማለት ነው። አሁን ወደ ኡጋንዳ ሲኬድ ነው ግራ የተጋቡት። ምክንያቱም አንድ ሀሳብ አላቸው። እንግዲህ አንግሎፎኖቹ ግንኙነታቸው ከማን እንዲሆን ተደርጓል? ከእንግሊዝ ጋር Commonwealth፣ ፍራንኮፎኖቹ ከፈረንሳይ ጋር። ስለዚህ ብዙ ነገር ሳንነጋገር አይሆንም የሚል እስካሁን የሆነ አይነት መንገድ አላቸው። ኢትዮጵያ ግን ከነሱ ግንኙነት በላይ ነች ለአፍሪካውያን። አስብ፣ አሁን እኮ ሲካሄድ እንዴት እንደተቀበሉ አይተሃል አይደለ? የቱርክ አቀባበል አይተሃል፣ የኡጋንዳውን አይተኸዋል። በቃ just ኢትዮጵያ ውስጥ እንዳለህ ነው ትቆጥረው የነበረው። ሩዋንዳ ስንሄድ ያው የረጅም ጊዜ ወዳጃችን ነች። የሩዋንዳ የቁርጥ ቀን ደጋፊዎች ነን እኛ በችግሯም ቢሆን ማለት ነው። እንትን ኡጋንዳንም ብታይ እኮ ኢትዮጵያ በምትሰራቸው ስራዎች ሁሉ ከኢትዮጵያ ጎን ተለይታ አታውቅም። ምክንያቱም ይሄ ግልጽ ነው። አሁን ከዛ በኋላም ሌሎቹ ጋር ሲካሄድ ይሄ የመጀመሪያው ጉዳይ ምንድን ነው? የአፍሪካን integration ካላጠበቅን ሰላም አናገኝም፣ እድገት አናገኝም፣ እየተዋረድን ነው የምንቀጥለው። Globalization ኑም ይህንን አይፈቅድም ለማለት ነው። ሁለተኛ ኢትዮጵያ ያለችበት ሁኔታ ለጎረቤቶቻችን፣ ለወንድሞቻችን፣ ለአፍሪካውያንና ለዓለም ሕዝብ ማስረዳት አለብን። ስታስረዳ ደግሞ ቀረብ ብለህ ነው፣ በርቀት አይደለም። አሁን እንግዲህ ኢትዮጵያ almost ይሄ አስቸጋሪውን ጊዜ 99% አልፈዋለች። ስለዚህ እነሱ ደግሞ ይሄን ይፈልጉታል፣ የእነሱን ጉዳይ ስለሆነ ማለት ነው። ስለዚህ አሁን ሪፎርሜ በትክክለኛ track ላይ ነው፣ ለእናንተም የሚያገለግል ነው። ስለዚህ በሚቀጥለው የምንሰራቸውን ስራዎች የበለጠ ጠበቅ አድርገን ተባብረን በአንድነት ካልሄድን ያ የሚባለው እንግዲህ የአፍሪካ ዩኒየን ራዕዩ ምንድን ነው? USA ላይ United States of Africa ን መመስረት ነው። አንድ ልክ እንዳሁን እንደ አውሮፓ ህብረት ያለውን መንግስት መመስረት ነው። Political union ማምጣት ነው። ይሄ ለማምጣት ደግሞ ጅምሩ ከየ region ኦቹ ይነሳል። ስምንት የ economic ማህበሮች አሉ። ኢጋድ አንዱ ነው።
ኢኮዋስ አለ፣ ሳዴቅ አለ፣ ሌሎቹም እነዚህ ማግሬብ አካባቢም ያሉት አሉ። ስለዚህ አሁን ኢትዮጵያ ከራሷም አልፋ የሌሎቹም ምንድነች ማለት ነው ኃላፊነት እየተወጣች ነው። ይህንን ደግሞ ማስረገጥ አለባት ኢትዮጵያ። No፣ የኔን ጉዳይ manage አድርጌያለሁ። አሁን ምዕራባውያን እንዴት በተቃራኒ እንደቆሙ እንደተበሳጩ አይታል። ስለዚህ ከአሁን በኋላ የውስጥ ጉዳዩን ጨርሳ ወደ መጀመሪያው በተሻሻለው foreign policy draft ላይ ባለው መሰረት ለመሄድ ጉዞዋን እያጠናከረች ነው። ይሄ ለምዕራባውያን ለዓለም ደንበኛ ምልክት ነው። ከእንግዲህ በኋላ ወለም ዘለም የለም። መጥታችሁ ከኛ ጋር ብቻ መስራት ያለባችሁ። አፍሪካ ቀንድ ላይ ኢትዮጵያ ነች ወሳኙ፣ ግብፅ አይደለም፣ ሱዳን አይደለም። Already ተቀይሯል ጂኦፖለቲክሱ። ስለዚህ ከኛ ጋር ብቻ የመስራት ግዴታ ስላለባቸው አሁን የተደረገው ጉብኝት የማጥበቅ ነው። ጉዳዩን ምን የማድረግ ነው? Solidified የማድረግ ነው። ስለዚህ ይሄ ደግሞ ለአፍሪካውያን neocolonialism ን ለማሸነፍ ትልቅ ጉልበት የሚሰጥ ነው። አይተኸዋል እንዴት ደቡብ ሱዳን እንኳን no እኔም ግድብ ገደብ ይሄ እንዴት ደስ እንዳላት ራሱ። የኢትዮጵያ success የደቡብ ሱዳን success ነው። ምንም የኢትዮጵያ success የኤርትራ success ነው። የኢትዮጵያ success የሶማሊያ success ነው። ድሮ ግን ምን ያደርጉ ነበረ? እርስ በራስ እንዲባላና መሳሪያ ይሸጣሉ። ይህ ጭካኔ በተሞላበት ሁኔታ ደግሞ በውሸት ፕሮፓጋንዳ ያንን ያጅቡታል። እንግዲህ እንደምናየው አሁን በዓለም ላይ እየሆነ ያለው እኮ የነሱ የ foreign policy፣ የምዕራባውያኑ በተለይ የ foreign policy ውድቀት ነው። የሌላው ደግሞ success ነው።
የሽብር ቡድኑ በተለይ ግጭቱን ቀጠናዊ ለማድረግ በጣም ብዙ ጊዜ እየሞከረ ነበር። ከደቡብ ሱዳን ጋር ታጣቂዎችን ወደ ኢትዮጵያ ማስገባት፣ ሸኔን ተጠቅሞ አካባቢው መረበሽ፣ ይህን ሁሉ እያደረገ ግን የኢትዮጵያ መንግስት በጎን ዲፕሎማሲውን በጣም እየሰራበት ነውና አጋርነቱን ውጤታማ ለማድረግ የሄደበት መንገድ መንግስት ጠቅላይ ሚኒስትር አብይ አህመድ ይህንን ዲፕሎማሲ ስራ ውጤታማ አድርጎ አጋርን ከራስ ጋር የማሰለፍ መንገድስ እንዴት ይታያል?
አሁን መጀመሪያ ይህንን ሽብርተኛ ቡድን ወይም ጁንታውን ማያቅ የለም። በነገራችን ላይ አፍሪካውያን በሙሉ ያውቁታል፣ ምዕራቡም ያውቀዋል፣ ሌላውም ያውቀዋል። ለምን እንደተቋቋመም ምናልባት እኛ አካባቢ ያለ አንዳንድ በጥቅም በምናምን የታወር ካልሆነ በስተቀር ይሄ ቡድን ለአፍሪካንም በጥብጦ ኢትዮጵያንም በጥብጦ ዓለምንም ለመበጥበጥ ወደኋላ የማይል ነው። ሲቋቋምም setup ኡ በሽብርተኝነት ነው የተቋቋመው። እዛ የመጣበትን area እንኳን ህብረተሰብ አንድ መሪ እንዳይኖረው ነው ያደረገው። እየገደለ እየረሸነ እዛው አካባቢ እንግዲህ ታሪኩን ማንበብ እኮ ነው። ራሱም ይናገረዋል እኮ፣ ሲገባም ሲረሽን ነው፣ ሲመጣም ረሽኖ ነው። አካባቢው እኮ ዛሬ ያንን የመሰለ ዲሲፕሊን የሆነ እንግዲህ እና commitment ያለውን ህብረተሰብ አሁን አድቅቆታል እኮ። የቀን ተቀን ስንዴ እንዲጠብቅ ነው ያደረገው። This is more than crime ማለት ባጭሩ እንኳን እንደው ብንነጋገር ኃጢአት ነው የሰራው። ይሄ ደግሞ ምዕራቡ ዓለም የሚመቸው ነው። ምዕራቡ ዓለም ያንን ድርጅት ሲያቋቁመው ራሱ እንደዚህ አይነት ሉዓላዊነታቸውን ለሺህ ዓመታት ያቆዩትን ኢትዮጵያውያን ማዋረድ ነው፣ እንዲያዋርድ ነው የተቋቋመው። ስለዚህ ካቋቋሙት በኋላ ምን ያህል double standard መሆኑ የምታውቀው ወዲያውኑ በሽብርተኝነት ነው የመዘገቡት። ለምን? በህገ መንግስታቸው፣ በአሜሪካን ህገ መንግስት ከእንደዚህ አይነት ቡድን ጋር መስራት ምንድን ነው? ወንጀል ነው። ምዕራቡን ደግሞ ይሄ ሞራል እንትን አለኝ ምናምን ይላል። ስለዚህ ሁለት ነገር ነው ያስቀመጡለት። ወንጀለኛ ነህ፣ ከኛ ጋር ማትቀጥል ከሆነ ለፍርድ ትቀርባለህ። አስበው። ስለዚህ እነሱ ጋር እኮ ጣጣ የለባቸውም። አሁን እንደተገለበጡት ነው የምታየው። ወንጀለኛ አድርገው ቁጭ አድርገውታል። እነሱ እንግዲህ ስንት አዋጅ ነው ያወጡት በዚህ ቡድን ላይ፣ RH ምናምን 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 እያሉ ማለት ነው። ዛሬ ምን ደርሶ ተገኝቶ ነው ታዲያ? ይሄ ከመቅጽበት ሊቀየር አይችልም። Already እኮ radicalize አድርገውታል top management ኡን። Top management ኡ አገር የለውም፣ ህዝብ የለውም፣ ሃይማኖት የለውም፣ እውቀት የለውም። Just የሚመራው በእነሱ አንድ ስልክ ነው። ረብሽ ከተባለ ይረብሻል፣ አውድም ከተባለ ያወድማል። የሚሰራው ስራ ሁሉ ከሃይማኖትም ከባህልም ውጭ እኮ ነው። አሁን ታይቷል። በሰሜኑም በምስራቁም በምዕራቡም ስትሄድ ይሄን አይነት ባህል ምን ያህል በነፃነት በሞራል በ value ለቆዩት ኢትዮጵያውያን የሚታሰብ እኮ አይደለም፣ በህልም የምታየው አይደለም። አሁንም ማሊያውን እየቀያየረ የሚሰራውን ስራ አይታል። እንግዲህ በሁሉም አቅጣጫ ያለው እሱ ነው። ስለዚህ የ colonialism ብቸኛ ወኪል ነው ኢትዮጵያ ውስጥ እንደ አፍሪካ። የግብፅ መንግስትም ደግሞ በቀይ ባህርና አረቦቹን ለመከፋፈል ብቸኛ ወኪላቸው ነው። እነዚህ እንዲነኩባቸው አይፈልጉም። አሁን እንዲህ በመፈንቅለ መንግስት እንኳን መጥቶ የግብፅ መንግስት እንዴት እንደሚንከባከቡት አስበው። በአፍሪካ ቻርተር ደግሞ መፈንቅለ መንግስት ማድረግ ምንድን ነው? ወንጀል ነው።
አስበው፣ የሱዳን መንግስት ሶስት ቦታ ተከፍሎ፣ ሶስት ቦታ ነው የተከፈለው። እንግዲህ አስበው፣ ልዩ ኃይል አለ፣ መከላከያ አለ፣ ሲቪሉ መንግስት አለ። እንደውም አሪፍ ነው ነው የተባለው። ራሱ ኢትዮጵያ ይህን አልፈቀዱም፣ no እንደዚህ አንፈቅድም ብለው ለዓለም መጀመሪያ እንዲታወቅ ነው የተደረገው። Best ኡ እንዲታወቅ የተደረገበት መንገድ ምዕራባውያኑ conspiracy ሊሰሩ ነበር ኢትዮጵያ ላይ። ኢትዮጵያ ግን እዛ ያለው የራሱ ዜጋ እንዳይጎዳበት፣ ለምዕራባውያኑ selfish ጥቅም እንዳይውል ምንድን ነው የሆነው እስኪ ብሎ ነው የወጣው። የ June ኑን ታስታውሳለህ። ሲወጣ እኮ ለዛ conspiracy ላለመጋለጥ ነው። እነሱ እንደ ሲሪያ ኬሚካል እዛ ውስጥ ላለማጨሱ ይሄ ቡድን ምንም እርግጠኛ አይደለም። አጭሶ አጭሰሃል ይልሃል፣ ሰርቆ ሰርቀሃል ይልሃል። ምንም ሞራል የሌለው ነው። ስለዚህ ዓለም ሁሉም እንዲያውቀው ተደረገ። ስለዚህ ምን በሂደት እንግዲህ የተባበሩት መንግስታት ስብሰባዎቹን አይተሃል። ከማጎን ነው ሁሉም እየመጣ ከኢትዮጵያ ግን ምዕራቡ ሞራሉ አንገቱ እንዲደፋ ነው የተደረገው በሰሩት ስራ ምክንያት ማለት ነው። ስለዚህ አሁን አፍሪካውያን ግልጽ ናቸው። Even እንኳን አፍሪካውያን ሲናገሩ ተጽዕኖ የቱ ጋር እንዳለ እኮ ታውቃለህ። አሁን ኬንያ ሰሞኑ ሲያቀርብ አይተኸዋል። ኢትዮጵያን አትንኩብን ብሎ መጨረሻ ላይ ያንን የእንግሊዞቹን ወይም የእነዚህ የምዕራባውያን ሀሳብ ሰንቀር ሲያደርግ አልተቀበለውም። እንደውም ጣልቃ እንዳትገቡ፣ ማዕቀብ የምትጥሉ ነገር ሁሉ አንቀበልም። Unilateral sanction አሜሪካ የሚያደርገው ማለት ነው። እና ብዙ የሚያስፈራም አይደለም sanction ኑ። እና አሁን ጠቅላይ ሚኒስትሩ ይህንን በትዕግስት ነው እንዲጋለጥ የተደረገው፣ በዘዴ ነው፣ በብልህነት ነው። ዲፕሎማሲው በዚህ መልክ ዜጎችን አሳትፈ፣ ሁሉንም የኢትዮጵያ ወዳጆች አሳትፈ ባሰራው ኖሮ ከምዕራባውያን የውሸት ፕሮፓጋንዳ፣ አይናቸው ጨፍነው ከሚያደርጉት ድጋፍ፣ ማንም ይሙት ማንም የራሳችን ጥቅም በሚሉበት ሁኔታ እጅግ ከባድ ነበር። ስለዚህ ኢትዮጵያ ያንን አጣብቂኝ ያለፈችበት ሂደት እኮ ትልቁ ምሳሌ እኮ የምታደርገው ከኤርትራ ወንድሞቻችን ጋር የዘላለም ወጥመድ ነበር ያጠመዱልን። ከሶማሊያ ጋር የዘላለም ምን ወንድማማች ህዝቦች ናቸው እኮ። ማንም እኔ ልሁን አንተ ልሁን መለየት አትችልም። በብዙ ነገር አንድ ነን። ለምን ተስማማችሁ ተብሎ ወቀሳ ሞራሉ እስኪወርድ ድረስ ምዕራቡ ዓለም እንዴት ምን አደረግን ተስማምተን እስኪ እንደግ ከእርዳታ እንውጣ ነው የተባለው እኮ። ስለዚህ አፍሪካውያን እጅግ ነው ምዕራቡን የታዘቡት በዚህ ሂደት። ለካ neocolonialism ከዋናው colonialism የበለጠ ነካሽ ነው፣ ገዳይ ነው፣ ሞራል የለውም ብሎ እንዲረዱ ያደረገበት ስለሆነ አሁን ከኢትዮጵያ ጎን ለመቆም እኮ እንግዲህ ሚዲያዎቻቸውን አይተሃል። አረ ተዋረደ ምዕራቡ ዓለም፣ ምን ሆነ እያሉ ነው በአሁኑ ሰዓት እየሰሩ ያሉት። እና እኔ we are በቃ በጂኦፖለቲክሱም በአጠቃላይ ሂደቱም አሁን በጥሩ ሁኔታ ላይ ነው ያለ ነው ብሎ መገምገም ይቻላል ያለንበት success።
እንዲሁ በዚህ ሳምንት ውስጥ ከተደረጉ ጉብኝቶች በተጨማሪ አሜሪካ ውስጥ ጥቁር አሜሪካውያን ኢትዮጵያን የሚደግፉ አሉ። ጃማይካውያን በሙዚቃቸው ኢትዮጵያን ያከብራሉ፣ ያደንቃሉ፣ ይጠብቃሉ፣ በፈጣሪያቸው ይለምናሉ። ሩቅ ምስራቅ ድረስ ብንሄድም አፍሪካ ውስጥ ብንሄድም በዚህን ሰዓት ወሳኝ በሆነበት ሰዓት አጋር የመፈለግም አጋር የማምጣትም እነዚህ ሰዎችም በኢትዮጵያ ጉዳይ ላይ እንዲሳተፉ የማድረግ ስራ ምን ያህል መሰራት አለበት? ምክንያቱም ዲፕሎማሲ የግድ መንግስት ከመንግስት ብቻ የሚያደርገው ብቻ አይሆንም እና ምንድን ነው መሰራት ያለበት?
አዎ፣ እንደውም አሁን ይኸውልህ እንደ ጥሩ መነሳት ያለበት፣ ወደፊትም በደንብ discuss መደረግ ያለበት፣ ለዚህ የሚሆን foreign policy ነድፋለች ወይ? ለዚህ የሚሆን ዲፕሎማሲ ለማካሄድ ጀምራለች ወይ ከለውጡ ወዲህ፣ ወይስ በተለመደው በዛ በ colonial አስተሳሰብ ለመሄድ ነው የተፈለገው ብሎ መጠየቅ ነው። አሁን ከለውጡ በፊት የነበረው totally ኢትዮጵያን የረሳ ነው። እንግዲህ የሞተው እንኳን ሰውዬ ሳይቀር ኢትዮጵያ ብሎ መጥራት ይፈራ ነበር። ምን ያህል ራሱን እንኳን ዝቅ እንዳደረገ። ኢትዮጵያን በእውቀት መምራት ክብር ነው። ኢትዮጵያን በአንድነት መምራት ክብር ነበር። ግን ራሱን ላዋረደ ሰው ይሄ ነገር ላይመቸው ይችላል። አልተመቸውም። እንግዲህ እንደምታየው ኢትዮጵያን ወደ መከፋፈል፣ ወደ ማዳከም ምን እንደሆነ ራሱ አንዳንዴ ምንድን ነው ይሄ miracle እስኪሆንብህ ድረስ ማለት ነው። ምን ማለት ነው? ይሄ ቡድን ማን ነው? ኢትዮጵያዊ ነው? መልኩ እኛን ይመስላል ምናምን እስክትል ድረስ ማለት ነው እኮ ተዋርዳ የነበረበት ሁኔታ ነው። ኢትዮጵያ እንግዲህ ኤምባሲዎቹም ይሰሩ የነበረ ሁኔታ አትርሳ። እንግዲህ ኢትዮጵያ ውስጥ ባለስልጣኑም አምባሳደሮቹም የሚንቀሳቀሱት ያ ቡድን ተንቀሳቀሱ ብሎ ሲፈቅድላቸው ብቻ ነው። በጣም አምባገነን ነው፣ tyranny ነው፣ ምንም ነገር አይምርህም። ስለዚህ አሁን የኢትዮጵያ ዲፕሎማሲ የዛኔ ፈዞ ነበረ። የተወሰኑ ዲፕሎማቶች በራሳቸው ጊዜ የፈለገው ይምጣ ብለው የሰሩ አሉ፣ ሊመሰገኑ ይገባል። እንደ አሰራር ግን የኢትዮጵያ ዲፕሎማሲ እንዲፈዝ ያ ቡድን ሲፈልግ ያንቀሳቅሰዋል። ካለበለዛ ዲፕሎማቶቹ የራሳቸው የግል ስራ ምናምን እንዲሰሩ ነው። ኢትዮጵያውያን እንግዲህ ዲፕሎማሲ በሌላው ሀገር የሚወክለው እኮ ሀገርን ነው፣ state ኡን ነው፣ government ኡን አይደለም። ማሽን ነው government ኡ፣ ህዝቡን ነው። ስለዚህ በቃ ተሸማቀው አስበው እንግዲህ እውቀት እያላቸው አንዳንዶቹም ምን እያላቸው መኖር አለብኝ በሚል ተሸማቀው እንዲኖሩ አይደለም ሌላውን ሊያስተናግዱ ማለት ነው። ኤምባሲ ውስጥ ቁጭ ብለው በቃ ይወጣሉ ይውላሉ። ይሄ ዲፕሎማሲ አይደለም። የ21ኛ ክፍለ ዘመን የ globalization ኑ ዲፕሎማሲ proactive ነው። አንተ ነው መሄድ ያለብህ። ለዛም ይሆን ነበር foreign policy መነደፍ ነው። አሁን ያንን የሚመጥን የዜግነት ዲፕሎማሲ ነው ኢትዮጵያ የምትከተለው። ይሄ በጣም ዘመናዊ ነው፣ አካታች ነው። እንደምታየው ሁሉን የሚቀበል ነው። ዜጎች በሙሉ የዲፕሎማሲው የብሔራዊ ጥቅማቸው ባለቤት ናቸው። ኤምባሲውም አገራቸው ነው፣ ትንሹ አገራቸው ነው። የትም ሀገር ያለ ጀርመን ያለ ኤምባሲ የኢትዮጵያውያን ነው። ለንደን ያለው ኤምባሲ የኢትዮጵያውያን ልክ ትንሹ ኢትዮጵያ ቢቸግራቸው ቢደሰቱ የኤምባሲ የነሱ ነው መሆን ያለበት። ወደ እነሱ ነው መሄድ ያለ። ሌሎች ወዳጆቻችንም አሁን ቅድም የጠቀስካቸው በምስራቁም በምዕራቡም ማለት ነው። ስለዚህ ምንድን ነው አሁን ዲፕሎማት ማን ነው? አንተ ነህ። ሚዲያው በሙሉ ዲፕሎማት ግንባር ቀደም እንደው ገብቶሃል አይደለ? ዜጎች፣ ምሁራን፣ የሃይማኖት አባቶች፣ ሌሎቹም የኢትዮጵያ ወዳጆች በሙሉ ዲፕሎማት ናቸው። ካለበለዛ በዚህ ፈጣን ዓለም ነገሮች ቶሎ ቶሎ በሚቀየሩበት ሁኔታ ቢሮ ውስጥ ቁጭ ብለህ በመጻፍ ልታመጣው አትችልም ያንን። ስለዚህ አሁን ይሄ የዜግነት ዲፕሎማሲ እኮ ምን ያህል ውጤታማ መሆኑን ለማወቅ ከፈለክ ሁለት best example ኦች አሉ። አንዱ የህዳሴው ግድብ ነው። አስበው እንግዲህ even ሰዎች ውይይቱን እንዴት እንደሚከታተሉት አይተሃል አይደለ እንዴ? አይደለም መደገፍ ከገንዘብ በላይ ከምን በላይ መጥተው no እንዳትሳሳቱ፣ በዚህ ሂዱ፣ ይሄው በነፃነት እውቀታችንን እየሰጠን ነው ምናምን እያለ ጋዜጠኛው ሁሉም በመላው ዓለም የሚኖሩ ኢትዮጵያውያንና ወዳጆች ያንን እንዴት እንደራሳቸው አድርገው እንደተንከባከቡትና ለስኬት ወደኋላ ወደማይልበት ስኬት እንዳደረሱት best example ነው። እንግዲህ ጥሩ ምርጥ ምሳሌ ነው እንግዲህ የህዳሴው ግድብ ማለት ነው። ሁለተኛው ምርጫውን ነው ማየት ያለብህ። ምርጫው ኢትዮጵያውያን ገብተዋል የሚፈልጉትን መንግስት መርጠው ወደፊት እንዲጓዙ ከተደረገ ምዕራባውያን ሞራል ማንን ያዛሉ? ማንን ያዛሉ? ያ የጁንታ አይነት ነገር ነው የሚፈልጉት እነሱ። ምርጫ ሲባል ለእነሱ ያ ነው በቃ የሚፈልጉትን ቁጭ ያደርጋሉ። ከዛ ያንን ያሽከረክራሉ። ህዝቡ ይጮኋል። ስለዚህ ስለ ዲሞክራሲ ስለ ቦታቸው አይደለም። ምንድን ነው ያሉት እንግዲህ አርፈው ተርፈው በሚያሳፍር ሁኔታ ምርጫ አታካሂዱ እኮ ነው ያሉት። ግን በመላ ዓለም ወዳጆቻችን ኢትዮጵያውያን በመላ ዓለም ያሉ አገር ውስጥ ያሉትን በዋናነት ማለት ነው ያንን የምዕራባውያንን neo colonialism አስተሳሰብ አሳፍረው ሌሊት ሁሉ ቆመው አስብ እንግዲህ no እኛንን መንግስታችን የምንመርጠው እናንተ አይደላችሁ ማምጣችሁ የምታስቀምጡብን። ይህ ለዓለም ይሄ ምን ማለት ነው? የዜግነት ዲፕሎማሲ this much ባለቤትነት ይሰጥሃል፣ ኃላፊነትም ይሰጥሃል። ስለዚህ ይሄ ነገር በጣም ትልልቅ ነገሮች ናቸው የተከናወኑት። አሁን በቅርቡ ራሱ እየተደረጉ ያሉትን አይታል። እንግዲህ ኢትዮጵያ በሰሜኑ ክፍል የህግ ማስከበር ስታካሄድ እነሱ divert ሊያደርጉት እንደለመዱት ሊያደርጉ ፈልገው ነበር። ዓለም no ነው ያላቸው። ኢትዮጵያውያንም እንዳውም አሏቸው አንድ ነን፣ በምንም አንለይም። የባሰ አንድነት መጥቶ የሚያስለቅስ አንድነት ማለት ነው። አስብ እንግዲህ ምን ያህል ይሄ ሲበዛ emotional ወደሆነ ነገር እንደሚመልስ። ዛሬ እኮ ኢትዮጵያ ለራሷ ብቻ አይደለም ለአፍሪካ ለሌላው የሚተርፍ ኃይል ነው የገነባችው። በእውቀት በስልጠና ላይ የተሞላ ነው አሁን እየተካሄደ ያለው። ጁንታው ህፃናትን፣ እናቶችን፣ ሴቶችን እንደዚህ አይነት በጣም የሚያሳዝን ለመናገር ማለት ነው ሲፈጽም ያሳፍራል። ቤተሰብ ስለሆኑ ማለት ነው። እና ያንን ሲያደርግ ይሄኛው በስልጠና ዳብሮ በእውቀት ዳብሮ አገሩን እንዲከላከል የሚያደርግ ሲነኳቸው ኢትዮጵያውያን እንዴት መልስ እንደሚሰጡ አሳይ። ስለዚህ ዓለም አሁን ገና እንትን ውስጥ ነው፣ nightmare ውስጥ ነው። እንዲህ አልጨረስንም ማለት ነው የቤት ስራችንን ወደሚል ጉዳይ ነው እየተመለሰው። ስለዚህ ዲፕሎማሲው ስታየው አሁን ወደ ዓለም ይሄንበት ነው። Public ዲፕሎማሲውን almost ጀምሯል። ሁሉም ኢትዮጵያዊ ነው መስራት ያለበት አሁን። ስለዚህ ያ በር ክፍት ነው። ከእንግዲህ በኋላ ዲፕሎማት ነኝ የሚል ማንኛውም ኢትዮጵያዊ ወደ ማን ነው የሚሄደው? ወደ ኢትዮጵያውያን፣ ወደ ወዳጆቻችን እንጂ ቢሮ ቁጭ ብሎ የሚሰራበት ሁኔታ አሁን ያለ አይመስለኝም። ካሁን በኋላ እንደማያዋጣም አሳይተናልና በዚህ ደግሞ ሁሉም ደስተኛ ነው ብዬ አስባለሁ።
እንዲሁ በተለይ ትናንትና የኢትዮጵያ የዩኤስአይዲ ኃላፊ አሸባሪ ህወሓት በገባባቸው የአማራ ክልል አካባቢዎች በሙሉ ዘረፋ ፈጽሞ ነበር የሚል መረጃ ወጥቶ ነበር። ይህም መረጃ ዓለም አቀፍ ሚዲያዎች በሰበር ዜና ነው ያሰሙት። የዲፕሎማሲያችን ጫናም ስራችንም በተለይ የዲጂታል ዲፕሎማሲውም ላይ የነበረው ሁኔታ ነበርና እንዴት አዩት? ሚዲያው በዚህ በቅጽበት መገልበጡ ምንን ያሳያል?
እንግዲህ ዩኤስአይዲ ሁለት ስራ እንደሚሰራ መቼም ዓለም ያውቃል አይደለ? ይሁንም ይብዛ የሚነሳ መቼም ሁኔታው እስኪጨርስ እርዳታም ያደርጋል። ይህንን መቼም recognize ብናደርገው ይሻላል። እርዳታም ያደርጋል። በዋናነት ግን ስራው መረጃ መሰብሰብ ነው። እንግዲህ ኢትዮጵያ ውስጥ ይሄ ጁንታ የሚሰራውን ስራ፣ አሸባሪ ቡድን የሚሰራውን ስራ ከኢትዮጵያውያን በላይ ዩኤስአይዲ ያውቃል። ግን የነበራቸው አላስፈላጊ ግንኙነት ገብቶሃል፣ ኢትዮጵያውያን እንዳይደሰቱ ነው ያደረጋቸው። እንዳይደሰቱ ነው ያደረጋቸው። በዋናነት እኮ አስበው እንዴት ኢትዮጵያውያን የተከፉት ኢትዮጵያውያን ያላቸውን ተካፍለው ተቋድሰው የሚበሉ ህዝቦች ናቸው። አስብ፣ ዩኤስአይዲ እኮ መርጦ እዛ እንደገና ከትግራይ ህዝብ መርጦ ለማን ነበር እርዳታው እንዲደርስ ያደርግ የነበረው? ለዛ ጁንታ ነበረ። ጦርነቱ እንዲቀጥል ምንም እንዳይበርድ እና የእነሱ ፍላጎት ለማሟላት ነበር ሲሄዱ የነበረው። ዳይሬክተሯ ሳይቀሩ የሚሰጡት ንግግር በሙሉ እጅግ biased የሆነ፣ ኢትዮጵያውያንን ያሳዘነ፣ ከአንድ ትልቅ አገር የእርዳታ ኃላፊ የማይጠበቅ ንግግር ነበር የሚናገር። ከኃላፊነታቸው ውጪ ራሱ እንደው እሳቸው የእርዳታ ሰራተኛ ናቸው። ስለዛ ጁንታ ስለዛ ጉዳይ ማንም ሊያገባቸው አይገባም ነበር። እርዳታ ለሚፈልግ ሁሉ መስጠት ነበረባቸው። እዛ ሄዶ ሲሰጥ እርዳታው ትግራይ ውስጥ ማለት ነው። የትግራይ እናቶች አልተጠቀሙም በዚህ። እንደውም በዛ እርዳታ ስም ልጆቻችሁን አምጡ ነው የተባሉት እኮ። እንደ ቀብድ ነው መያዣ የተደረገው። ይህንን ያውቁ ነበር። አሁን ይበልጥ ጉዳዩን አስፋፍቶት ማለት ነው ወደ አማራ ክልልና ወደ አፋር ክልል ሲመጣ መደበቅ አይቻልም። ምክንያቱም እየተቀረጸ ነው፣ እየታየው ነው፣ ህዝቡ በደንብ እያየው ነው ያንን ማለት ነው። ስለዚህ አሁን ያ ባለበት ሁኔታ ሰሞኑ የዩኤስአይዲ የኢትዮጵያ ኃላፊ የሰጡት አስተያየት ሀቅ ነው፣ ሀቅ ነው፣ ግን መዘግየት አልነበረበትም። እኔ የሆነ ነገር ጽፌ ያለው እሳቸው ላይ "Justice delayed, justice denied" ነው። ይሄ ነገር ከመጀመሪያም ያውቁታል፣ ግን ለሌላ ለመጠቀም ስለፈለጉ አቆዩት። ዓለምም ደግሞ በግልጽ ታዘበ። ኢትዮጵያ እንግዲህ ችግሩ ይሄ ጁንታው የፈጠረው ችግር በሰሜን፣ በምስራቅ፣ በምዕራብ ነው። እነሱ በጣም proactive ሆነው aggressive ሆነው የተነሱት ጁንታው ሲመታ ነው የጮሁት ማለት ነው። ብዙ ቅሬታ አስነስቷል ሁላችንንም፣ ሌሎቹንም ቅሬታ በተባበሩት መንግስታት ውስጥም በጣም ቅሬታ ያስነሳ ነበር። ዩኤስአይዲ ትልቅ ድርጅት ነው። የሚመጥነውን መሪ ማግኘት አለበት። አስባቸው፣ በተደጋጋሚ ኃላፊዋ የሚሰጡት የነበረው ሀሳብ ጥሩ አልነበረም። የአሜሪካንን ፍላጎት የሚያስከብር አልነበር። የኢትዮጵያ ይቅርሽ፣ የአሜሪካ የራሷን ፍላጎት ኢትዮጵያን ያልያዘች አሜሪካ የትም አትደርስም። በአፍሪካ ቀንድ በቀይ ባህር አካባቢ ይታወቃል። ኢትዮጵያ እኮ በህይወት ጭምር ነው ለነሱ ዋጋ እየከፈለች ያለችው አሸባሪነትን በመዋጋት ምን በማለት። ይሄ ጁንታ እሺ ከማለት ውጪ ራሱ አሸባሪ ነው። ምን ማለት እንዴት ተደናበሩ? ምን አይነት የደከመ ፖሊሲ ነው የሚያካሂዱት እስኪባል ድረስ ማለት ነው። እንዲህ ለመናገር እንኳን እስኪንተባተቡ ልክ አይደለም ይሄ። ህፃናት ለጦር መዋል የለባቸውም አይደለ እንዴ? እርዳታ ለሁሉም ነው መስጠት ያለብን እኛ። በቀን በቀን ስለዛች ትንሽ ደካማ ጎን ተገኘች ተብሎ ስለዛች ቦታ ብቻ ነበር ያወሩ የነበረው። እና አሁን የአዲስ አበባ ኃላፊው ሲናገሩ፣ የኢትዮጵያ ኃላፊው ሲናገሩ እኔ በግል የተሰማኝ የወንድ መውጫ በቃ ያ የተከማቸው ችግር የተከማቸው reservation አወጡት እሳቸው። እንግዲህ አንደኛ መናገር ስላለባቸው ነው፣ ወቅቱ ነው። ከዚህ በኋላ ጥሩ ላይሆን ይችላል ያለንን ግንኙነት እንደ ሀገርም ህዝቡ ቢያንስ መንግስት እንኳን የተወሰነ ቢታገስም እንደ ህዝብ ግን ግንኙነቱ ሊቀዘቅዝ ይችላል። ሁለተኛ የእሳቸው የራሳቸው integrity ፈተና ውስጥ የገባበት ነው። ምክንያቱም ኃላፊያቸው እንኳን ራሱ አንተ የሰጠኸኝ መረጃ ነው እንዲያሳሳተኝ የኢትዮጵያ ኤምባሲ የሰጠኝ መረጃ ነው እንዲህ ማለት ይችላሉ ከፈለጉ ማለት ነው። ስለዚህ የእሳቸው integrity ወጥቶ አይ እኚህ ጥሩ ናቸው በቃ ያለውን ሁኔታ ይናገራሉ ብለን at least ለጊዜው እንኳን እንድናምናቸው ለጊዜው ማለት ነው። ገና መታየት ያለበት ብዙ ነገር አለ። ስለዚህ ማለታቸው እኔ ያው በቅድም ባልኩ justice delayed justice denied ቢሆን እንኳን በዚህ ሰዓት መውጣቱ ጥሩ ነው። ቅድም እንዳልከ ምዕራባውያን ውስጥ ለምንድን ነው ታዲያ ይሄ እንግዲህ በጣም ብዙ የሚጎላ ዜና አይደለም። ምክንያቱም ምንም እኛ በቀን በቀን ኢትዮጵያውያን ሲከፈፉበት የነበረ ጉዳይ ነው። ለምን ተቀባበሉ ታዲያ? እነሱም ጭፍን ብለው አስበው እርዳታ ያስፈልጋል እዛ አካባቢ ብለው ጁንታው እንግዲህ ገበሬው ማረስ ሲገባው፣ ገበሬው እንትን ማለት ሲገባው የኢትዮጵያ መንግስት ለዛ purpose ለቆ ጁንታውን በስልክ ጠርተው ከጉድጓድ አምጥተው ወደ መቀሌ ሲያስገቡት የጻፉትን ያውቁታል። እነ ኒውዮርክ ታይምስ፣ እነ ሮይተርስ፣ እነ ኤኤፍፒ፣ እነ ቢቢሲ ምናሉ እያሸነፈ ነው። ህፃናት በዓለም እንግዲህ በጄኔቫ ኮንቬንሽን እንኳን እየተከለከለ የህፃናት ወታደሮችን ሲያሰልፍ no ይሄ ከተባበሩት መንግስታት ቻርተር ተቃራኒ ነው አይፈቀድም እንኳን አላሉም ነበር። ዛሬ ልክ እቺ እሳቸው ሲተነፍሱ ያንን ኃጢአታቸውን ምን ማድረግ ፈለጉ? በዚህ በእግረ መንገዱ ማራገፍ ነው የፈለጉት እንጂ በቂ ማስረጃ እኮ እጃቸው። ምክንያቱም የኢትዮጵያ መንግስት እኮ ምንድን ነው ያለው መጀመሪያ ላይ እስቲ ግቡና እዩት አስገብቷቸዋል አይደለ እንዴ? እርዳታዎቹ ገቡ። እንግዲህ የተወሰኑት ጥሩ ሰርተዋል። ብዙዎቹ ግን conspiracy ነበር ሲሰሩ የነበረው፣ ውሸት ነበር ሲያራምዱ የነበረው። የኢትዮጵያን እንግዲህ በዓለም የታወቀውን የተከበረውን መከላከያችንን ለማዋረድ ነበር የፈለጉት። ኤርትራውያን ወንድሞቻችን በጣም ዲሲፕሊን እንዲሆኑትን ለማዋረድ ነበር የፈለጉት፣ ለራሳቸው ጥቅም ሲሉ ማለት ነው። እንግዲህ አስበው ሲያዋርዱ ነበር እዛ የነበሩት። ገብተዋል። ስለዚህ ይሄንን አሁን መውጫው መንገድ የመጣላቸው አሁን ነው። ስለዚህ አሁንም ገና ብዙ ስለዚህ ጁንታ ማለት የሚገባቸው ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ ይህንን እኔ ያየሁት የመጀመሪያ ነው፣ ገና እንትን አይደለም።
እንዲሁ ቀጠናው ላይ ሲታሰብ ደግሞ የአፍሪካ ቀንድ ትልቅ resource ያለበት የቀይ ባህር መተላለፊያ የሚሆነ ብዙ ነገሮችን የሚያስተላልፍ ነው። እዚህ ቀጠና ላይ neocolonialist ኦች ደግሞ የሚያደርጉት ይታወቃል። Resource ይወስዳሉ፣ ሀገራትን የሚፈልጉት መንግስት መገልበጥ ይፈልጋሉ ለማስቀመጥ። ከዛ በተጨማሪ ግጭት እንዲፈጠርም ያደርጋሉ። በዚህን ሰዓት የኢትዮጵያ ዲፕሎማሲ አሁን ካላት በላይ ምን ሊሰራ ይገባል? ምክንያቱም አጋርነትም እየጠበቀ ነው፣ የነበሩ አጋሮች እያጠበቅን ነው፣ አዲስ አጋር እየተፈለገ ነው፣ ወዳጅነትን ማብዛትም አለና ምን ስራ ቢሰራ የተሻለ ይሆናል? በተለይ ጁንታ አሁን የሚረጨው ሀሰት መረጃ ብዙ ዘንድ ደርሷል። ስለዚህ ይህን መረጃ ማጥራት ላይ የኢትዮጵያ እውነት በየቀኑ ይሰማል፣ ይነገራል። ግን ዲፕሎማሲ ላይ ደግሞ ወዳጅን በማጠናከር አዲስ ወዳጅን በመፈለግ ሌሎች ሀገራት ያሉ ኢትዮጵያን ወዳጆች የውጭ ዜጎችን ከማሰለፍ አንጻር ምን ሊሰራ ይገባል?
አሁን የጁንታው ማብቂያው እሱ ሲመጣም ውሸት ነው ራሱ። እንግዲህ ባለፈውም ብየዋለሁ እኔ TPLF ይዋሻል አትበሉ፣ ራሱ ውሸት ነው። ስለዚህ እሱን የሚሰማ ሰው ካለ እንትንም ካለ በጣም የሆነ ችግር ያለበት ነው። በሳይንሱም በእውቀትም በስነ ምግባርም ችግር ያለበት ነው። ያን መስማት የለበትም፣ ማወቅ አለበት። ምክንያቱም ከፍጥረቱ ጀምሮ wrong የሆነ ነው፣ ወይም በጥሩ አገላለጽ ቢሆን odd ነው። የሆነ በሳይንሳዊ መንገድ የምትገልጸው እኮ ድርጅት አይደለም እኮ። ለ power ነው እንዳትል power አይደለም፣ ለሆነ ነገር ነው እንዳትል ምን አይደለም። ስለዚህ የተለየ ነው። ስለዚህ ይሄ ዓለም የተለየ መሆኑን አሁን ተረድቶታል። ከኢትዮጵያ ግን የሚጠበቀው ምንድን ነው? ይሄ እንዳይደገም፣ እንዲህ አይነት ወራዳ ድርጅት እንዳይመጣ እንዳይደገም ማድረግ ያስፈልጋል። ለዚህ ደግሞ ጥሩ ነገር የተቀረጸ ነው። አሁን እንግዲህ የዜግነት ዲፕሎማሲ ነው፣ public diplomacy ነው የሚያዋጣው አሁን በዓለም ላይ ስንሄድ ማለት ነው። ስለዚህ ይሄ public ዲፕሎማሲው ደግሞ ምን ማለት ነው? ለምሳሌ ኢትዮጵያ ውስጥ ያሉት ህብረተሰቦች በጎረቤት ሀገርም ይኖራሉ። እነዚህ ህብረተሰቦች አምባሳደሮቻችን ናቸው። እነሱን መጠቀም ያስፈልጋል። አብረው በቃ እድገታችን ምናችን resource ኡ እንግዲህ ቢያንስ 12 ወንዝ ወደ ከኢትዮጵያ እየተነሳ ወደ ጎረቤት ሀገር ሄደ ወደ ኢትዮጵያ የሚመጣ ባይኖርም ማለት ነው፣ አባይንም ጨምረ ማለት ነው። ከእንግዲህ በኋላ እነዚህ resource ኦች የግጭት መነሻ አይሆኑም። ኢትዮጵያንም ለ proxy war አይዳርጓትም። ይህንን በደንብ ተረድቶ እንትን ማለት ያስፈልጋል፣ ማወቅ ያስፈልጋል። ከሁሉ በላይ ኢትዮጵያ ወደ አንዱ ማጋደል የለባትም። እንግዲህ ለኛ አረቡም ቅርባችን ነው፣ አውሮፓም ጎረቤቶቻችንንም አስቀድመን አፍሪካውያንንም ሁሉንም አካታች የሆነ ልክ ውስጥ ላይ ያለው አሁን ምንድን ነው የተደረገው? የመንግስት ቅርጹ ምን እንዲሆን ተፈልጓል? አሁን ፌዴራሊዝሙ እውነተኛ ፌዴራሊዝም እንዲሆን ያደረግከው የዚህ ነጸብራቅ ነው ውጭ የሚሄድ ያለበት። ውስጥ የምሰራው ስራ እኮ ነው ውጭም የሚሰራው። ውስጥ ላይ አንድ አድርገህ ያላስቀመጥከውን ህብረተሰብ ውጭ አንድ ልታደርገው አትችልም በዲፕሎማሲ። ስለዚህ ውስጥ ላይ አሁን ምን እንደተደረገ ማንም መገለል የለበትም። አምስት ክልል አያውቃቸውም ነበር አለ መንግስት ፓርቲው ማለት ነው። እንደገና ደግሞ አራቱም ደግሞ አውቃቸዋለሁ የሚላቸውን ደግሞ አውርዶ ከሱ እኩል አደረጋቸው እና ከዛም በላይ ደግሞ እንደገና ምን አደረጋቸው? እውነተኛ የስልጣን ባለቤት እንዳይሆኑ አደረጋቸው። ስለዚህ ጉዳያቸው በሙሉ በጉዳይ አስፈጻሚ ነው የሚያልቅ የነበረው፣ በደላላ ነው የሚያልቅ የነበረው እንደምታየው ማለት ነው። ማንም በ confidence ውሳኔ አይወስንም ነበረ አይደለ እንዴ? በስልክ እየጠየቀ ምናምን ነበር። ስለዚህ ዲፕሎማሲው እንደዛ መሆን የለበትም። አሁን ራሱን ችሎ በኃላፊነት መንፈስ ነው መሰራት ያለበት። 10 ጊዜ የሚንገዳገድ መሆን የለበትም። በቃ ማንኛውም ባለስልጣን ከውስጥ በኩል ያለውም ከውጭም ያለው ዲፕሎማቶች ሆኖ ራሱን ችሎ መስራት አለበት፣ ዝግጁ መሆን አለበት ለዚህ እንጂ አሁን ያለው ያለፈው አዚዝ ባንዴ ይለቃል ማለት አይደለም። ምን ማለት ነው? ውስጥም እንደምናየው አሁን ገና የሚወላውሉ ባለስልጣኖችም አሉ፣ በየቢሮ የሚሰሩ ሰዎችም አሉ። እነዚህን clear መንገድ መስጠት ያስፈልጋል። ማጥራት ሲባል ዝም ብሎ አይደለም። ማሻሻልና መቀጠል የሚፈልገው በጣም ጥሩ ነው። የሰው ልጅ ያሻሽላል፣ ይቀጥላል። ይህን መቀበል፣ ማስተናገድ፣ ጥሩ ቦታ መስጠት ያስፈልጋል። አይ በፊቱ በስርቆቱ መንገድ ነው በመከፋፈል ነው የሚሄደው የሚለውን ደግሞ ቦታ መስጠት ያስፈልጋል። ምርጫው ነው፣ በቃ ልናከብርለት ይገባል። ሪፎርሙን ግን affect ሊያደርግ አይገባም። ሊጎዳው ሊያበላሸው አይገባም። በየቦታው አሁን እንደዚህ አይነት ሰዎችን ምክንያቱም ከእንግዲህ በኋላ ዋናውን ጠላታችን colonialism ያመጣብንን አሸንፈናል አይደል? እንግዲህ ሊገቡብን የሚችሉት እንደ ድሮውም ማለት ነው በውስጥ ችግራችን ነው፣ በውስጥ ሁኔታ ነው። ስለዚህ ይሄ እውነተኛ የሆነው ፌዴራሊዝም ያመጣንበት መንገድ solid እንዲሆን፣ መልካም አስተዳደሩ እንዲቀጥል ውስጥ ላይ ያለው ማለት ነው። ስለዚህ good governance ኦቹ ሌሎች ሁሉ እንዲቀጥሉ ካረግ ውጪ ስትሰራ እኮ በጣም ቀላል ነው። ምክንያቱም ባለሀብትም ስትጠራው ውስጥ ላይ ጥሩ ነው ይስተናገዳል። ኢንቨስትመንቱም ሲመጣ ሌሎቹም ነገሮች ሲመጡ ውስጥ ባለህ ጉዳይ ላይ አሁን የፈለገው የህብረተሰቡ already አንድ ሆኗል። ይህንን ጠበቅ ጠበቅ ማድረግ ያስፈልጋል እና የሚረብሹትን ኃላፊዎች አንዳንድ አካላት በቃ በሂደት በአንዴ እንኳን ማጥራት ባትችል reward እንዳልሆነ እንዲህ ማታለል አጥር ላይ መንጠልጠል አይፈቀድም ብሎ በደንብ አድርጎ ማድረግ ያስፈልጋል። ስለዚህ አሁን ይሄ ወደ ውጭም ስትሄድ ደግሞ ዲፕሎማሲውን ምንድን ነው ማድረግ ያለብህ? ኢትዮጵያ ለሁሉም equally treat ማድረግ አለባት። ዲፕሎማሲ በባህሪው give and take ነው፣ ሰጥቶ መቀበል ነው፣ ብሔራዊ ጥቅም ማስጠበቅ ነው። ስለዚህ ልክ አሁን የተባበሩት መንግስታት ቻርተር፣ የአፍሪካ ቻርተር እንዲጠበቅ መርሆ practical እንዲሆን የሰራችውን ያህል እንደገና የበለጠ በኃላፊነት መንፈስ መስራት አለባት። ኢጋድን ማጠናከር የኢትዮጵያ ወሳኝ ወሳኝ ጉዳይ ነው። Because እዚህ አካባቢ ያለውን ችግር እዚሁ ባለው ጉዳይ ትፈተዋለህ። ለችግሩም ለደስታውም ቅርብ ስለሆነ ማለት ነው። ይሄ integration ኑን የበለጠ ማጠናከር እጅግ ወሳኝ ነው ለኢትዮጵያ፣ ኃላፊነትም አለባት። ይሄ የአፍሪካ ውህደት፣ የአፍሪካ አንድነት በኢኮኖሚ በፖለቲካ የበለጠ ተጠናክሮ መቀጠል ይኖርበታል። ስለዚህ ለምዕራባውያኑ ደግሞ ፕሮፓጋንዳ መሸነፍ አያስፈልግም። ምዕራባውያኑ ገና ነው ፖሊሲያቸውን ገና እስኪያስተካክሉ it takes time። አሁንም ይጮሃሉ፣ አሁንም ለማታለል ይፈልጋሉ፣ አሁንም ውሸት ይፈበርካሉ። ስለዚህ በቅርብ ጊዜ ይቆማል ተብሎ አይታሰብም። ሁሉም ኢትዮጵያውያን ይህን ማወቅ አለባቸው። ስለዚህ በያለንበት ሁሉም ውጭም ውስጥም ያለው ይህንን confusion ውሸት መከላከል መቻል አለበት። ለ conspiracy ይሄ አንዱን ከአንዱ ለማጣላት ምን ለማለት የሚደረገው no፣ አሁን ያ ይበቃናል። የ40 ዓመቱ ከእንግዲህ በኋላ እንዲህ አይነት ነገር እድል አይመጥንንም። አንደኛ ኢትዮጵያውያን እኮ በአንድነት ስንሆን ነው ተአምር የምንሰራው። አድዋን፣ ሁለተኛ ዓለም ጦርነትን፣ ዚያድ ባሬን፣ አሁንም ይኸው ጁንታውን ስወስደው ስንት ምዕራባውያን ከጀርባው እየተንደፋደፉ አብረው ነው የተሸነፉት አይደል እንዴ? Technically ም politically ም ቅድም እንዳልኩ ተሸንፈዋል። አሁን ሁለተኛ ወደ ፖለቲካ system ኡ መግባት አይችልም። ከመዋቅር ወጥቷል፣ ከሁሉ ነገር ወጥቷል። ማንም ሊያስገባው አይችልም አሁን። ለዚህ ምንም ፈቃደኛ አይደሉም ኢትዮጵያውያን። ስለዚህ ኢትዮጵያውያን ካልፈቀዱ ደግሞ ምንም ነገር ሊሆን አይችልም። ስለዚህ አሁን ዲፕሎማሲው የጀመርነው የዜግነት ዲፕሎማሲ፣ የ public ዲፕሎማሲውን እያጠናከርን integration ኑን አሁን በተያዘው መልክ እያጠናከርን የሚሄዱ የበለጠ ሪፎርሙ ሁሉንም ኢትዮጵያዊ የሚያስደስት፣ አፍሪካውያንንም የሚያኮራ፣ በዓለምም ደግሞ አሉ ከሚባሉት ሀገሮች ኢትዮጵያ እንደዚሁ ጎልታ የምትታይበት ሁኔታ እውነት እየሆነ ይመጣል ነው የምለው።
እንዲሁ ቅድም ያነሳው በተለይ የውጭ ሀገር ዜጎች ኮንግረስ አባላት፣ የአሜሪካ ኮንግረስ አባላት ከኢትዮጵያ ጋር ሆነው ሲሰሩ ነበረ። ጃማይካዎች ከኛ ጋር ሲሰሩ ነበረ። ናይጄሪያዎች ብዙ የዲጂታል ሚዲያውን ላይ በደንብ ይሰራልና እነሱንስ የኢትዮጵያን ጉዳይ በደንብ አንጸባርቀው እንዲያዩ አጋር እንዲሆኑ ማድረግ ላይ?
አሁንም እየሰሩ እኮ ነው እነሱ። ከኛ ውጪ ናቸው ማለት አይቻልም። አሁን ሚዲያው ስለ ጮኸ ከኢትዮጵያ ጎን አይደሉም። ሁሉም አፍሪካውያን በነገራችን ላይ ቅድም ያልኩ የግብፅ state apparatus ኡ፣ የሱዳን state apparatus confused ስለሆነ ማለት ነው። ሱዳን በታሪኳ ጠንካራ መንግስት መስርታ አታውቅም። ግብፅም እንደዚሁ በወታደር እየተመራች ነው የምትቀጥለው። ሌላው አፍሪካዊ በሙሉ እኮ የሚጠቀመው ኢትዮጵያ ጠንክራ ስትወጣ ነው። ኢትዮጵያ እያገዙን እኮ ነው ብታይ፣ ለእኛ ስም ሆኖ እየተከራከሩ እኮ ነው። አሁን ወደ ኮንግረሶቹ ስትሄድ ሁለት አይነት ነው ያሉት እዛ ውስጥ። እንግዲህ ባለፉት 40 ዓመታት ከጁንታው ጋር ሆነው በሙስና በምናምን ሲጨማለቁ የከረሙ አሁንም ባለስልጣኖች አሉ። ዓለምም ያውቀዋል። እነሱ already ልክ አለመሆናቸው ትነግራቸዋለህ እንጂ ሌላ የእነሱ መንገድ ልትከተል አትችልም። ገብቶሃል? ሌላው ዓለም ደግሞ አሁን እኮ ከጎናችን መሆኑን እኮ በግልጽ አሳይቷል። እንግዲህ የተባበሩት መንግስታት ጉዳዩ ሳይሆን 8 ጊዜና ከዛ በላይ እንዲሰበሰብ አድርገውታል እኮ። አጀንዳው ሳይሆን ማለት ነው፣ mandate ኡ ሳይሆን no ነው ያላቸው ዓለም። አሁንም ከኢትዮጵያ ጎን ነው ዓለም። እኛንን አንድ ሆነን በጋራ ሆነን ትንንሽ assignment ኦችን ወደ ጎን እየጣልን መሄድ ያለብን እኛ ነን። ስለዚህ ኮንግረሶቹ ኢትዮጵያ ጠንክራ ስትሄድ፣ ኢትዮጵያ አንድ ሆና ስትሄድ ምንም ጥርጥር በሌለ ሁኔታ በየጊዜው እንደውም ኢትዮጵያ መምጣት ነው የሚፈልጉት። Because ከኛ በላይ እኮ colonialism ያውቁታል። እንዴት አጥንት ሰብሮ እንዲህ እስከ ቅርብ ጊዜ እኮ አይመረጡም ነበር ታውቃለህ። እስካሁንም ድረስ ሴት ፕሬዚዳንት መርጠው አያውቁም አይደል አሜሪካውያን። ምን ያህል colonialism ከባድ እንደሆነ ማለት ነው እኮ። ስለዚህ እኛ አሁን እነሱ በ76 ዓመት፣ እንግዲህ 76 ዓመት ነው አሜሪካ የተገዛው፣ ከዛ በላይም ከፍ ይላል ትንሽ። እንግዲህ ያኔ እኮ አሜሪካ ምን አይነት አሁን ድረስ እኮ በሽታው አለ አይደለ? እኩል ነው እንዲህ አሁን አሜሪካ ውስጥ ጥቁር እኮ እኩል አይደለም ነው ለነጮቹ። ይሄ ምን ስለዚህ እኛ ነን አሁን ለነሱ የሞራል ስንቅ የነጻነት liberty ለሚሉት ጉዳይ ኢትዮጵያ ነች። ስለዚህ ኢትዮጵያን ከመደገፍ ወደኋላ አይሉም። ይደግ እኛንን ግን አሁን በማይመጥን ነገር ውስጥ ከገባን ጓደኛ ሊኖርህ አይችልም። ገብቶሃል? አሁን ይሄ እንትኑን አይተሃል አይደለ? ጁንታው የሚሰራው ስራ በሙሉ ማይመጥን ነው። የምነካቸው ኢትዮጵያውያን ብሎ ትንንሽ ሀገር እንኳን እስኪንቅህ ማለት ነው። ስለዚህ እኛ የሚመጥነንን ጉዳይ ይዘን ከሄድና ከተገኘን ዓለም ከኛ አጠገብ መጥቶ ለመስራት ምንም አይነት እንቅፋት የለበትም። ምንም አይነት እንቅፋት የለበትም። አፍሪካን ብትሄድ እንዲህ ማን ነው በነፃነት እስቲ ፖሊሲ አውጥተህ ገንብተህ ምን አድርገህ የምትችለው? እስቲ እንግሊዝ የዘረጋውን እኮ ለመስበር እስካሁን ድረስ የሚሰጉ እጆች አሉ። ፈረንሳይ የዘረጋውን መስመር፣ መጥፎ መስመር ማለት ነው የ colonialism፣ ለመስበር የሚፈሩ እጆች አሉ። ኢትዮጵያ ግን ሰብራ ይኸው ሞላሁት፣ ማንንም አልጎዳሁም፣ ወደፊትም ሌላ ነገር አደርጋለሁ ነው ያለችው። እና ዓለም ከኛ ጋር ለምን መሰለህ ተፈጥሯዊ ነው ጥሩ ነገር መስራት ራሱ ተፈጥሯዊ ነው። ዲፕሎማሲው የሚደግፈው ነው። ይሄ globalization ኑ የሚደግፈው ነው። ከዛ በተቃራኒ ሲካሄድ እኮ እንዴት እንደሚዋረዱ አይተሃል። አሁን አሜሪካ እንግዲህ ሰሞኑ የሆነው መቼም በታሪካቸው በ modern በሚባለው የአሜሪካ ታሪክ ሁለቴ ነው የተዋረዱት። በቪየትናም እንደዚህ ተዋርደዋል። አሁን አስቡ እንግዲህ ስንት ሰው ሞቱ፣ ስንት ንብረት ወድሞ፣ ምን ማለት ነው? የዲፕሎማሲ ነው እንዴ? አይደለም። እውቀትም አይደለም፣ ችሎታም አይደለም። የአሜሪካን ትልቅነቷንም የሚመጥን አይደለም ያ። ስለዚህ ኮንግረሶቹ እኮ ደስተኛ ናቸው ማለት አይደለም እኮ፣ ግን እዛ ያሉት አንዳንድ ባለስልጣኖች ከጁንታው ጋር ስለነበሩ በቀላሉ ሊፋቱም አይችሉም። አሁንም ችግር ያለባቸው ናቸው እኮ እዛ ይታወቃሉ። እንግዲህ ሊቢያ ላይ ብዙ ችግር የፈጠሩ ናቸው። አፍጋኒስታን ላይ ብዙ ችግር፣ የመን ላይ፣ ሲሪያ ላይ ብዙ ችግር። እነዚህ group ኦች አሁን እዛ አካባቢ ያሉ በባይደን ዙሪያ ባይደን ራሱን ነው መፈተሽ ያለበት። ካለበለዛ ትልቋን አሜሪካን ለመምራት አይመጥንም። ለሌላ ነው መተው ያለበት። ለሌላም ይተርፋላ ችግራቸው። ምክንያቱም እኛ ዴሞክራሲያዊ የሆነች አሜሪካን ነው የምንፈልገው። ትልቋን በመልካም አስተዳደር የምትመጥን አሜሪካ ለዓለም ጠቃሚ ነች።
በተቃራኒው ግን ሀገር የሚያፈርስ የሚከፋፍል ምን አይነት group ከሆነ ራሱ ነው አሜሪካ የሚጎዳው። አሁን ለዓለም እኮ ምርጫው ሰፊ ነው። በምዕራቡ ዓለም የሚመራበት ጊዜ አይደለም ዓለም። ስለዚህ they have to think for themselves።
እንደ መጨረሻ የማነሳው በተለይ አሁን ያለው የህልውና ዘመቻ ጁንታውን ከማስወገድ አንጻር ዲፕሎማሲም ስለሚያስፈልግ በምን መንገድ ቢሰራ ውጤት እናመጣለን? የመጨረሻ ጥያቄ።
አዎ፣ የመጀመሪያው ቅድም እንዳልኩ ዲፕሎማሲ ውጤታማ እንዲሆን ቤት ውስጥ የምንሰራው ስራ ነው ወሳኙ። ስለዚህ ቤት ውስጥ አሁን አንድ እንደሆን ነው ማለት ነው። አሁን አንድ እንደሆን ነው የመጨረሻውን ጉዳይ ማጠናቀቅ አለብን። መቆየት የለበትም፣ መቆየት የለበትም። ለዚህ ለጁንታው ፕሮፓጋንዳ እንግዲህ ራሱ ውሸት ሆኖ አንተ ውሸትን እንዴት ታምናለህ? ውሸት ነው አይደለ? በቃ እንዴት ታምናለህ? ካመንክ ችግር ነው። ስለዚህ ሁሉም ህብረተሰብ በዚህ ተመሳሳይ እንትን ሊኖረው ይገባል። የሆነ አንዳንዱ ግለሰብና ቡድን የሆነ እንትን የሚወዳደቅ ነገር ይኖራል ብሎ የሚያስብ ሊኖር ይችላል። እንደሌለ ማወቅ አለበት። ይሄ እጅግ ከባድ ነው። ለምንም ነገር የሚመጥን ቡድን ስላልሆነ መሄድ ነው ያለበት። እዛ ላይ መንገዳገድ አያስፈልግም። ስለዚህ ኢትዮጵያውያን አሁን በጀመሩት በአንድነት ይሄ አሁን ዛሬ የሚሰሩት አንድነት እኮ ገና ለሚቀጥለው 300 ዓመት 400 ዓመት የሚጠብቃቸውን ነው። የቤት ስራ፣ ትልቅ የቤት ስራ ነው እኮ። አሁን ከእንግዲህ በኋላ ማንም አይደፈርም ከኛ ጋር። ዝም ብሎ ተነስቶ እንደዚህ ምናምን አይልም። በቃ because አሁን እኮ በአንድ ድንጋይ ምንድን ነው የሚባለው እየሆነ ነው። እንግዲህ የኢትዮጵያ እኮ ትክክለኛ እንትን ወታደር አልነበራትም አለ ባለፈው 40 ዓመት የራሱ ብቻ ነው ቡድን ያቋቋመው። ሁሉ ነገር ራሱ ጋር ወስዶ ደብቆ አሁን ይኸው ከመሬት እያወጣ ይጠቀማል። ስለዚህ ያ እንዳይሆን ኢትዮጵያን የሚመጥን መከላከያ፣ ኢትዮጵያን የሚመጥን ዲፕሎማሲ፣ ኢትዮጵያን የሚመጥን መንግስት፣ አካታች መንግስት ማድረግ ነው። ይሄ ከውስጥም ከውጭም የሚጠበቅብን ማለት ነው። ስለዚህ የዲፕሎማሲው ከሁሉ ደግሞ እንደ ዜጋ ከወሰድከው ሁላችንም ኃላፊ ነን። መጠበቅ የለብንም። መጠበቅ አደጋ አለው። ገብቶሃል? በኃላፊነት መንፈስ ስትሰራ መንግስት ራሱ ይገደዳል። አንተ እየሰራህ ነዋ። ይሄ ልክ አይደለህም ስትለው እኮ ወዲያውኑ ይገባል። ዝም ብለህ ከተውክለት ነው ከባዱ። ይሄ colonialism ያመጣው ነው። ቸልተኛ እንዲሆኑ ዜጎች ስለ ሀገራቸው እንዳያስቡ፣ በሱስ እንዲጠመዱ፣ በምን እንዲጠመዱ የሚያደርገው colonialism ነው። Responsible የሆኑ መንግስታት ግን ዜጎቻቸው active ሆነው በእያንዳንዱ ጉዳይ መንግስት በሚሰራው ስራ ያገባኛል፣ የኔ ላብ ነው፣ የኔ ውጤት ነው፣ ወላጆቼ የከፈሉት መስዋዕትነት ነው ብለው መስራት አለባቸው። ስለዚህ ኢትዮጵያ ካሁን በላይ የበለጠ ገናና እንድትሆን የምናደርግበት platform ነው አሁን እየተመቻቸ ያለው እኮ። ምንም ነገር ቢመጣ እኮ ወደኋላ የሚል የለም አይደል? አሁን ለህይወት ለመስጠት በደስታ ተራ ጠብቅ ነው የተባለው። አሁን ካልሄድኩ አስበው እንግዲህ። ስለዚህ በሰሜኑ በደቡብም ያለው ኢትዮጵያውያን አንድ ሆነዋል። ውጭም ያሉት ውስጥም ያሉት ኢትዮጵያውያን አንድ ሆነዋል። ይሄ አንድነት ማለት እንግዲህ በጣም ከልዕለ ኃያሎቹ ከሚመኩበት ገንዘብ መሳሪያ በላይ ነው። ስለዚህ ያንን መንከባከብ አለበት እያንዳንዱ ዜጋ፣ የሃይማኖት አባት ባለስልጣንም ቢሆን ለጊዜያዊ ጥቅም ብሎ የሀገሩን ጥቅም አሳልፎ መስጠት ማቆም አለበት። አገሩን መልሶ መውጋት ማቆም አለበት። አሁን ይሄ አሳፋሪ ነው። እንግዲህ አንድ ሀገር መከላከያ በራሱ ባበላው ባጠጣው ባሰለጠነው ሁሉ ነገር ባረገለት ሲሆን ይህ ልትገልጸው ከምትችለው በላይ ነው። ደርቆ እንደገና ደግሞ በዛ መከራከር ምን ማለት ነው? You cannot imagine that። ስለዚህ አሁን መንከባከብ ያለብን በብዝሃነት የደመቀውን አንድነታችንን አይደል እንዴ የመንከባከብ ግዴታ አለብን። ያንን ሳንንከባከብ ሲቀር ምን ያህል በዓለም ፊት እንግዲህ ምን ያህል ሊያዋርዱ እንደፈለጉ አይተሃል። እንደ ሰማንታ ፓወር ስንዴ እየሰጧችሁ ነው፣ እየቀለብኳችሁ ነው ምናምን። ይሄ ትክክል አለመሆኑ መነገር አለበት ራሱ እና ሚዲያው ደግሞ ጠንክሮ መነሳት አለበት። ከሌሎቹ ጋር አብሮ መስራት፣ ከሌሎቹ ጋር አብሮ በቃ ይሄ የዓለምንም ሁኔታዎች ማወቅ አለበት። አሁን እኮ ብዙ ሚዲያ በመኖሩ ተጠቅማለች ኢትዮጵያችን። ብዙ ነገሮች እንዲጋለጡ ተደርገዋል። ብዙ ነገሮች መስመር እንዲይዙ ተደርገዋል። ስለዚህ አንዳንዴ ሚዲያ እኮ ከመከላከያ በላይ ነው። ገብቶሃል? ለምን መሰለ? መከላከያ እኮ የሚፈጸመው 10% ነው አይደለ? በወሬ ፕሮፓጋንዳው 90% ይይዛል። ስለዚህ ይሄ ሚዲያ በሁሉም ኢትዮጵያዊ ገብቶ በዚህ መሳተፍ አለበት። ምሁሩም ባለስልጣኑም ይሄ በዲጂታል ዓለሙ ዲፕሎማሲ እንግዲህ አሁን ትልቁ ውጊያ የሚካሄደው በዛ ውስጥ ነው። ስለዚህ ሚዲያዎቻችንን ተቋማዊ ማድረግ፣ በእውቀት በፋይናንስ ማገዝ፣ ህዝቡም ደግሞ ይሄን platform እንዲጠቀም ውጭ ውስጥም ያለው ማድረግ እና በማንኛውም ማህበራዊ ሚዲያዎች ውስጥ ገብተን የሀገራችንን ብሔራዊ ጥቅም ከፍ ማድረግ፣ ገጽታዋን ማሳደግ የሁሉም ዜጋ ኃላፊነት እንደሆነ መንግስትም መረጃ መስጠት ግዴታው ነው። መረጃ መስጠት ግዴታው ነው፣ ኃላፊነቱ ነው። መረጃ ከሌለ አስቸጋሪ ነው። ስለዚህ ቶሎ ቶሎ መንግስት መረጃን በየጊዜው ለውጭም ህብረተሰብ ለኢትዮጵያውያንም እዚህ ደርሻለሁ፣ በዚህ ደክም ያለው አግዙኝ፣ በዚህ ደግሞ ጥሩ እየሰራሁ ነው፣ እንቀጥል እያለ እየወጣ ሁኔታዎችን ማሳወቅ አለበት። Transparent መሆን አለበት። Transparent በሚሆንበት ወቅት ሰው ስራውን ለመስራት፣ transparent ማለት እኮ ማንኛውም ነገር ሲሰራ በወጣ ህግና ደንብ መሰረት ስለሆነ ይታወቃል ማለት ነው። እና ያንን አበርትተን የምንሄድበት ሁኔታ ቢፈጠርና አሁን መጪው ጊዜ ለኢትዮጵያ ምንም ደስ የሚለው ያኔ መነጋገር ይሻላል እንጂ በግሌ በጣም ጥሩ ትልልቅ ነገሮች ነው የሚታዩ ለአንተ።
እሺ አቶ እንዳለ ንጉሴ በጣም አመሰግናለሁ ለጊዜዎትም ለሀሳቦትም እዚህ መጥተው ስለሰጡን እግዚአብሔር ይስጥልኝ።
አመሰግናለሁ። ዋልታዎችም አንተም በርታ።
ተመልካቾቻችን ከአቶ እንዳለ ንጉሴ ከሲቪል ሰርቪስ ዩኒቨርሲቲ የፖለቲካ ሳይንስ ምሁር ጋር ያደረግነው ቆይታ እዚህ ጋር አጠናቀቅ። መልካም ሀሳቦችን እንዳገኛችሁም ተስፋ እናደርጋለን። መልካም